የሚያገናኘው ነገር የለም። ነገር ግን already እኔ እናንተ ሰላም ባልሆንበት ሰዓት ነው የመጣችው። እኔ እናንተ ሰላም በሆንን ሰዓት የት ነበረች? መምጣት ትችል ነበረ። አሁንም ቢሆን እኔ ደግሞ ይሄንን ነገር አልፈልገውም። ካልፈለግኩም ደግሞ እሷ አስፈላጊ ካልሆነች አታስፈልግም። በቃ ምንም አይነት ይሄ የምታደርገው act ደስ ስለማይል እኔ ደግሞ ደስ አላለኝም። በቃ እንደ ሚስት ደግሞ የኔንም ሀሳብ ልትሰማኝ ይገባል አይደል? ስለዚህ እሱን ማክበር የምትችል አይነት ሰው ከሆንክ፣ አሁንም የምር ትዳርህን የምትፈልግ አይነት ወንድ ከሆንክ እንዲያቆም ፈልጋለሁ። በቃ ቀላል ነገር ነው።
So አንቺ ግን እነሱ የሚታረቁ የምትፈልጊ ከሆነ
የጥላቸው መፍትሄ ደግሞ ይሄ አይደለም ማርቆስ።
እኮ አሁን እሺ፣ ለማስታረቅ ከፈለግሽ ለምንድን ነው የማትለቂው?
እኔ ስለያዝኩት ነው።
ኧረ በስመ አብ፣ የምታደርጊው act ኦች ምንም አይደለም የምታደርጋቸው እየፈቀድክላት ነው።
አንተ ራስህ
እንደሱ አድርጋት።
ቅናት ነው። ሁሉም ነገሮች የቅናት ነው። ማርክ
አብርሃም።
ችግር የለውም።
እና ውድ ተመልካቾች እንግዲህ ዛሬ መጥቻለሁ ትላላችሁ። በድጋሚ አቋርጬ ሄጄ እኮ ነው አየ ስደት ነገር እና ማለት ነው። ምን ለማለት ፈልጌ የመሰላችሁ እንግዲህ ከቪዲዮ መግቢያ እንደሰማችሁት ሩታና አብርሽ ሄርሜላ ውሽማዋ ሄርሜላ መታለች ማለት ነው። እና እኔ በነገራችን ላይ ማሽቃበጥም ሆነ እንደዚህ ነገር አይመቸኝም። ነገር ግን እኔ በራሴ ህይወት ላይ ትክክል ነኝ የምለውን ነገር እንግዲህ እኔ ትክክል የሆንኩን ነገር ለሌላ ሰው ትክክል ላልሆን እችላለሁ። ነገር ግን እንደ ራሴ የነገር በራሴ ህይወት ቢሆን ብዬ የምፈርዳቸው ነገሮች አሉና እኔ በራሴ እንዲሆንብኝ የማልፈልገውን ነገር ሰውም ላይ እንዲሆን አልፈልግም። ሰዎችም ሲያደርጉ ያስጠሉኛል። እና እዚህ ጋር እንግዲህ ሩታ ትክክል ናት እያልኩ አይደለም። ሩታ ስህተት ሰርታለች። ስህተት የሰራችው እንዴት ነው? በተጣሉ time ላይ እሷ ከሌላ ወንድ ጋር እሱን ለማስቀናት መሞከር ይሄ በጣም የወረደ አመለካከት ነው። አብርሽም እንግዲህ እሷ ጋር ሩታ ጋር በተጣላ ሰዓት ሌላ ሴት ይዞ መምጣት አንድ ቀን ሳያድር የተገቢ ነው ብዬ አላስብም። ዲራማ ቢሆን ራሱ ማለት ነው፣ እኛ ጋር እየሰሩ ያሉት ዲራማ ቢሆን እንኳ ራሱ ለሰው ልጅ ተስፋ የሚሰጥ የሚያስተምር ነገር መሆን አለበት አይደለ? እነሱን የሚከተላቸው እንግዲህ ከህፃን እስከ አዋቂ ድረስ ነው አይደለ? የውጭ ዜጋም ሳይቀር ሁሉ ነው የሚያቸው። ስለዚህ እንደዚህ አይነት ነገር የምንሰራው ነገር ቢያንስ ለሰዎች ትምህርት ይሰጣል። ሰዎች ሲያዩት ደስ የሚላቸው ነገር መሆን አለበት። ተስፋ የሚሰጥ ወይም ደግሞ ያንን አይታችሁት እናንተ በቃ ካላችሁበት ጭንቀት ሊያወጣችሁ የሚችል። አንዳንድ comment ኦች እኮ ከጭንቀት የሚወጣው አላህ ቢሆንም ግን አንዳንድ ሰዎች ተስፋ ያለው comment ሲሰጧችሁ የሆነ ትረጋጋላችሁ አይደለ? መጥፎ ሀሳብ አስባችሁ ከሆነ መጥፎ ሀሳባችሁ እንዲያታስቡ ትሆናላችሁና ስለዚህ ምንም ድራማ ቢሆንም እንኳን እንግዲህ ትክክለኛ እንደዚህ ለሰው ጥሩ የሚሆን ነገር ቢሰሩ የተመረጠ ነው ብዬ እኔ በራሴ አስባለሁ። ትክክለኛም እንግዲህ እውነታቸውም ከሆነ ይህ ተገቢ አይደለም። ሲጀመር እንደነገርኳቸው ባልና ሚስት ማንኛውም ባልና ሚስት ይጣላል አይደለ? Comment ላይ በጣም ነው ይገርመኛል። እኔ እንጃ ማለት ይሄ ነገር እናንተ ቢሆንስ አሁን ዛሬ ሩታ ስላናደደቻችሁ ወታ ስለሄደ አይደለም ጥፋቱ የሩታ ብቻ ሳይሆን ያብርሽም ነው። ሁለታቸውም አንድ አይነት ሰዎች ናቸው። እሷ እልህኛ ናት፣ እሱ እልህኛ ነው። ነገር ግን በዚህ በልህ ውስጥ አሁን እስከ ዛሬ አንድ ለአንድ ብቻቸውን ነበሩ። አሁን ላይ ግን ልጅ አለ ከሆዷ ውስጥ ገብቷችኋል አይደለ? ልጅ እስካለ ድረስ ደግሞ ይህ ልጅ አሁን ከአሁኑ እርጉዝ ሆኖ በዚህ ሁኔታ ካደገ ሲወለድም ሰላም የለውም። እንደዚህ አይነቱ ህይወት ወይ መጥታችሁ መውጣት ነው ወይም ደግሞ ሳታረግዙ እንደዚህ አይነት ውስጥ መግባት የለባቸውም። እናንተ ሳትተማመኑ ብዙ ጊዜ እኮ ሰው ሳይተማመን ይጋባል።
ከተጋባ በኋላ በቃ እየባሰ ነው የሚሄደው እና ከምንም በላይ ማለት ነው እንኳን አብሮ ለመቀጠል ልጅ ለማርገዝ ይቅርና ሳትተማመኑ ፍቅር እንኳን ወይም ደግሞ አለሁ አለሽ መባባል ራሱ አያስፈልግም ማለት ነው። ምክንያቱም ባላመንበት ነገር እንትን የምንል ከሆነ ከነዛ ሰዎች ይልቅ እኛ ነን የምናፈርሰው ወይም ደግሞ ችግር ውስጥ የምንገባው። ምክንያቱም ያላመናችሁበት ነገር ብትበሉት እንኳን ምግብ አሁን ቅር እያላችሁ መብላት የለብኝም እያላችሁ ግን ስለራባችሁ ወይ ደግሞ መብላት ስላለባችሁ ትበሉታላችሁ። በኋላ ግን በቃ ያ ነገር አይስማማችሁም፣ ያማችኋል ማለት ነው። እና ልክ በዛ ልክ ነው ትዳርም ቅር በሚላችሁ ነገር ትዳር ውስጥ መግባት የለባችሁም። እናንተ ብቻ ሀሳቢ ከሆናችሁ መግባት የለባችሁም፣ ያስፈላጊ አይደለም። ትዳር ማለት ሁሉ ነገር የምንተሳሰብበት፣ መጣላት፣ መጋጨት፣ መፋቀር፣ መተሳሰብ በቃ ብዙ ስነ ምግባሮች ያለበት፣ መቸገር፣ ማጣት፣ ማግኘት፣ መውደቅ፣ መነሳት ያለበት ነው። እነዚህን ነገሮች ማድረግ የማንችል ከሆነ ትዳር አያስፈልግም። በብቻችንም መጓዝ እንችላለን ማለት ነው። እና የኛ ህመም ለዛ ሰው ካላመመ፣ አሁን እኮ ባልና ሚስት ወላሂ ነው የምላችሁ እያመመሽ እየወደቅሽ ራሱ እያየሽ ማለት አውቃ ነው የሚል አይነት ህብረተሰብ ሰው አለ። ወንዱም በዛው ልክ አሞት ራሱ እያየችው አይ ይህ አውቆ ነው ትላለች። እና በዚህ ደረጃ ምን አይነት ነው የኛ ትዳር የሚለው ነገር ያስፈራል። ወላሂ ነግበኔ ነው። እና ብዙ commenter ኦች ታዲያ ሳያችሁ አሁን ሄርሜላ ሄርሜላ ትላላችሁ። እውነት ይሄ ነገር እናንተ በሩታ ቦታ ብትሆኑና ይህ ህይወት የእናንተ ቢሆን እንዴት ምን ትላላችሁ? በተለይ ሴቶች ናቸው ደግሞ እንዲያሉ የሚጽፉትና እንዳልኳችሁ ሩታ ትክክል ናት እያልኩ አይደለም። ነገር ግን ይህ ህይወት እናንተ ጋር ቢመጣ በቃ ምንድን ነው የምታረጉት? እውነት ሄርሜላን ትክክል ናት ትላላችሁ? እሷን ሄርሜላን ከመማታት አሁን ወደ ኋላ ትላላችሁ? እኔ በህይወቴ እንዲህ አይነት ነገር ቢገጥመኝ በጣም ነው እንትን የምለው። አንደኛ ራሴን ለማስተካከል እንዳልኳችሁ ትዳሬ የሆነ ችግር በተፈጠረብኝ time ከመውጣት ልቅ ነው እዛው ሁኜ ለማስተካከል እሞክራለሁ። ከወጣሁም እንኳን ግን እንደዚህ አይነት ነገር በመሀሌ ላይ ሰው የሚገባብኝ አይነት ከሆነ መልቀቅ የለብንም። በቃ ሁላችንም እስከዛሬ ባለማወቅ ልናሳልፍ እንችላል። ግን ደግሞ እኛ ከያዝነው በላይ ያነ ሰው መጥቶ የእኛን ትዳር ሊያሳምሩ አይችልም። ወይም ደግሞ ማንኛውም ሰው ሆናችሁ እናንተ ባላችሁበት ቦታ እኔ ሆናለሁ እኔ እበልጣለሁ የሚሉ አይነት ሰዎች ወላሂ ለዛ ሰውም አይጠቅሙትም። እኔ ስለማውቅ ነው። ብዙ ሰው የስንት ሰው ትዳር አበላሽተዋል። በተለይ ሳውዲ አረቢያ ላይ በእንደዚህ አይነት ነገር እናንተ አግብታችሁ ስታገቡ ትዳር ውስጥ እኮ ስትገቡ መነቋቆር አለ፣ አለመግባባት አለ። ያኔ ታናዱታላችሁ፣ ያናዳችኋል፣ ብዙ ነገሮች ይፈጠራል አይደለ? እንደዚያ በተፈጠረ ቁጥር እነዛ ውጭ ያሉ ሰዎች ደግሞ የሚያውቁት በስልክ ብቻ ነው። ወይም ደግሞ ሲገናኙም ደግሞ ያን ሰው ለማግኘት ለማጥመድ ከዛ ሰው በልጣለሁ ብለው ስለሆነ ባይኖራቸው እንኳን ተበድረው የሚያደርጉ ናቸው። እናንተ ለቤታችሁ የምጥሩትን እነዛ ግን ካላችሁ አላቸው፣ ከሌላቸው ከሰው ላይ ብር አንስተው ስጦታ ሊሰጡ ይችላሉ። ያ ማለት ይሄ ዘላቂነት የለውም። እንደዚህ አይነት ሰው ደግሞ ለእናንተም ባል ቢመጡ ሊጠቅመው ስለማይሆን፣ ስለዚህ እናንተ ለምን የሰራችሁን ቤት ለምን ታፈርሳላችሁ? የካብነውን ነገር ማፍረስ የለብንም። በቃ እኔ በጥቅሉ የተረዳሁት ይሄ ነገር ነውና ሁልጊዜም ቢሆን ውስጥ ያለን ሰዎች ለመውጣት ሳይሆን መቸኮል ያለብን ለማስተካከል ነገሮችን ነው። ክፍተት መፍጠር የለብንም። እኛም ደግሞ ውጭ ላይ ሆነን ወዲያ ወዲህ እያልን ሌላ ሰው እንዳይገባ ማድረግ አይደለም። ስለዚህ አሁን ሄርሜላ ማርክ ትክክል ነው ተናግሯታል። በቃ እነሱ እንዲታረቁ ከፈለግሽ አንቺ ውጭ ብሏታል። እሷ ደግሞ እኔ አይደለሁም ስበቡ ትላለች። እሷ ስበብ ላትሆን ትችላለች። ነገር ግን አሁን ላይ እዚህ ጋር መልከስከሱ አስፈላጊ አይደለም። ለምን የሰው ባል ላይ እንደዚህ ትሆናላችሁ? ማለት ጥሩ ነው። የእውነት ነው የምላችሁ እናንተ የተከበራችሁ የራሳችሁን ሰው ማንም ሰው የሚወዳችሁ እናንተ ስትከበሩ ቦታችሁን ስትጠብቁ ነው። እና ይቺ ልጅ አሁን ሰው ትዳር ውስጥ ገብታ በዛ ላይ ደግሞ ልጅ ካለበት ልጅ ተረግዟል አነሰም አደገም ሩታ ሀቅ አላት ማለት ነው። ግን እዚህ መጥታ በሰው 80 ላይ እኔ የሰው እጅ መያዝ፣ ሰውን መሳም፣ እንዲህ ያለ ቦታ ልውሰድህ፣ እንዲህ ያለ ስጦታ ልስጥህ፣ 500,000 ብር አውጥቶ ስጦታ መስጠት የሰው ባል ምን ይባላል? አሁን ይሄ እናንተ ትክክል ነው ትላላችሁ ወይስ የእሷ color ስላማራችሁ የእሷ ዲያሌ ስላማራችሁ ነው? እና እንደዚህ አይነት አስተሳሰብ ያላቸው ሰዎች ስላሉ ነው ህይወታችንም ትዳራችንም ሀገራችንም እየተበከለ ያለውና የሰው ልጅ በመልኩ አያስብም። ገብቷችኋል? የሰው ልጅ በጸጉሩ አያስብም። የሰው ልጅ በውበቱ ሊያስብ አይችልም። ዋናው አስተሳሰቡ ነው። በዚያ ላይ ደግሞ እሷ የምትናገራቸው አጣፋጭ ቃላቶች ማለት ነው ነገ ጧት የማይደገሙ ቃላቶች ናቸው። እንደነገርኳቸው የሰው ልጅ ሲያወራና ተግባሩ አንድ አይደለም። ስንቶቹ ናቸው ወሬ ብቻ ተግባር የሌላቸው ማለት ነውና ስለዚህ የሰው ልጅ በተግባር አምናችሁ ሰዎችን ከሰው ባታወዳድሩ የተመረጠ ነው እና ለራሳችሁ እንዲሆን የማይፈልገው ነገር በሰው አትፍረዱ። እኔ ሩታ ትክክል ናት እያልኩ አይደለም፣ አብርሃምም ትክክል አይደለም። ነገር ግን የሰው ልጅ በትዳር ውስጥ ሲጣላ ሩጦ ሌላ ሴት ጋር ከመላተም፣ ሩጦ ሌላ ወንድ ጋር ከመላተም ቆሞ ብሎ ትዳሩ ማሰብ አለበት። የእውነት ትዳር ከሆነ ማለት ነው። እንዲህ አይነት የተጨማለቀ ትዳር ከሆነ ደግሞ ማቆም ይሻላል። ጨጓራችንን እየለወጥን እንትን ከምንል። ለማንኛውም ቻናሌ like፣ share፣ subscribe ያደርጋችሁ አበረታቱኝ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። ከውሸት ትዳር አላህ ይጠብቀን፣ አላህ ይጠብቃችሁ። እወዳችኋለሁ፣ አከብራችኋለሁ። የራሳችሁን comment አስቀምጡ ላይ አስተያየታችሁን። ሰላም አለይኩም ወራህመቱላሂ ወበረካቱ።